ለወራት በዘለቀው ውዝግብ ውስጥ የሚገኙት የህወሓት አመራሮች አዲስ አበባ ውስጥ ከጠቅላይ ሚኒስትር አብይ አህመድና ከሌሎች የፌዴራል መንግስቱ ከፍተኛ ባለስልጣናት ጋር በትግራይ ውስጥ ስላለው አጠቃላይ ሁኔታ ውይይት ማድረጋቸው ተዘግቧል። በህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልና በትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ መካከል ካለፈው ዓመት አጋማሽ ወዲህ የተከሰተው አለመግባባት አሁንም ቀጥሎ ሁለቱ ወገኖች እየተካሰሱ ይገኛሉ። ሐሙስ ህዳር 26 ቀን 2017 ዓ.ም አዲስ አበባ በጠቅላይ ሚኒስትሩ ጽሕፈት ቤት ውስጥ በተካሄደው ውይይት በክልሉ የጸጥታና የፖለቲካ ጉዳዮች ላይ ውይይት መደረጉን መንግስታዊ መገናኛ ብዙኃን የዘገቡ ቢሆንም፣ የሁለቱ ወገኖች መካሰስ በዚህ ስብሰባ ላይ መከሰቱን ስማቸው መጥቀስ ያልፈለጉ ውይይቱን በቅርበት የተከታተሉት ታማኝ ምንጭ ለቢቢሲ ትግርኛ ተናግረዋል። በፌዴራል መንግስትና በትግራይ ክልል አመራሮች መካከል የተካሄደው ውይይት ዋነኛ ትኩረቱ በክልሉ የጸጥታና የፖለቲካ ችግሮች በጋራ መፍታት በሚቻልባቸው ሁኔታዎች ላይ ሲሆን፣ የጊዜያዊ አስተዳደሩ ፕሬዝዳንት ከስልጣን እንዲነሱ ጥያቄ መነሳቱ ተነግሯል። በደብረ ጽዮን የሚመራው የህወሓት ቡድን በትግራይ እየተከሰተ ላለው ችግር የጊዜያዊ አስተዳደሩን ደካማነት በመግለጽ፣ ለዚህም ፕሬዝደንቱ ጌታቸው ረዳ ምክንያት መሆናቸውን በመግለጽ ጌታቸው ተነስቶ ምክትሉ ጄኔራል ታደሰ ወረደ ቦታውን እንዲይዙ ሀሳብ ማቅረባቸው ጉዳዩን በቅርበት የተከታተሉ ተሳታፊ ተናግሯል። በጊዜያዊ አስተዳደሩ አቶ ጌታቸው ረዳ የሚመራው የህወሓት ቡድን ጊዜያዊ አስተዳደሩ ስራውን በተገቢው መንገድ እንዳያከናውን በማድረግ ደብረ ጽዮንና ቡድናቸውን ከሷል። ለጊዜያዊ አስተዳደሩ ስራዎች እንቅፋት የሆናችሁት እናንተ ናችሁ በማለት ምላሽ የሰጡት ጌታቸው ረዳም በጦርነቱ የተፈናቀሉ ሰዎች ወደ ቀያቸው እንዳይመለሱ አድርገዋል ሲሉም ከሷቸዋል። በድርጅቱ አባላትና አመራሮች እንዲሁም በብሔራዊ ምርጫ ቦርድ እውቅና ያላገኘው የህወሓት ጠቅላላ ጉባኤ ተካሂዶ አቶ ጌታቸውና ሌሎችም ከፍተኛ አመራሮች ከፓርቲው ከተባረሩ በኋላ ደብረጽዮን የሚመሩት ቡድን የጊዜያዊ አስተዳደሩ መሪዎች ስልጣን ላይ ጥያቄ ሲያነሳ ቆይቷል። አቶ ጌታቸው የጊዜያዊ አስተዳደር ፕሬዝደንትነት ቦታ የያዙት በህወሓት ውክልናቸው ነው በሚልም ከኃላፊነታቸው እንዲነሱ የፌዴራል መንግስትን ሲጠይቁ ነበር። አሁን ውዝግቡ እየተባባሰ ባለበት ጊዜም ችግሮች ለመፍታት ከጠቅላይ ሚኒስትሩ ጋር በተደረገው ስብሰባ ደብረጽዮን ይህንኑ ጥያቄ አንስተዋል። ዶክተር ደብረጽዮን አቶ ጌታቸው ከጊዜያዊ አስተዳደር መሪነታቸው ተነስተው በቦታቸው ጄኔራል ታደሰ እንዲተኩ ያቀረቡት ሀሳብ ግን ጠቅላይ ሚኒስትሩ ሳይቀበሉት መቅረታቸውን ምንጩ ለቢቢሲ ትግርኛ ተናግሯል። ጊዜያዊ አስተዳደሩ ስራውን እንዳያከናውን የትግራይ ሰራዊት ከጎናችን ነው በማለት ህዝቡን ግራ እያጋባችሁት ነው በማለት የደብረ ጽዮን ቡድን የወቀሱ ጠቅላይ ሚኒስትሩ በስመ ምክር ቤት በሚል ህዝቡን እየረበሻችሁት ነው በማለት ወቅሰዋቸዋል። ጠቅላይ ሚኒስትሩ ጨምረው መንግስታቸው የክልሉን ጊዜያዊ አስተዳደር ሙሉ ለሙሉ ድጋፍ አድርጌለታለሁ እንደማይል በማንሳት ጊዜያዊ አስተዳደሩ ክልላዊ ምርጫ እስኪደረግ ድረስ የሚጠበቅበትን እያከናወነ እንደሚቆይ ማሳወቃቸው ስለ ውይይቱ ለቢቢሲ የተናገሩት ምንጭ ገልጿል። በዚህ ሀሳብ ያልተደሰተው በደብረ ጽዮን የሚመራው የህወሓት ቡድን አቶ ጌታቸው ከጊዜያዊ መንግስት መሪነት እንዲወርዱ በያዘው አቋም የጸና መሆኑን ስማቸው መጥቀስ ያልፈቀዱ ምንጭ ለቢቢሲ ትግርኛ ተናግረዋል። ለወራት በዘለቀ አለመግባባት ውስጥ ያሉት የህወሓት አመራሮች ከዚህ ቀደም በተደጋጋሚ ወደ አዲስ አበባ በመምጣት ከፌዴራል መንግስቱ ባለስልጣናት ጋር ቢነጋገሩም የፌዴራል መንግስቱ ግን ቡድኖች ችግራቸውን በጋራ እንዲፈቱ በመምከር መመለሱ ምንጩ ተናግረዋል። በዚህ በጠቅላይ ሚኒስትሩ ጽህፈት ቤት ውስጥ ቀን ሙሉ በተካሄደው ስብሰባ ላይ በክልሉ እየተካሄደ ነው በሚል በስፋት ስለሚነገረው ህገወጥ ማዕድን ማውጣት የተነሳ ሲሆን ህዝብና ሀገርን በሚጠቅም ሁኔታ በህጋዊ መንገድ መካሄድ አለበት ተብሏል። ሁለቱ ወገኖች የክልሉን ህዝብ የጸጥታ፣ የመልካም አስተዳደርና የልማት ፍላጎት ለማሟላት በጋራ ለመስራት መስማማታቸው የተገለጸ ሲሆን በጦርነቱ ከመኖሪያ ቀያቸው የተፈናቀሉ ነዋሪዎች ወደ ቀያቸው የሚመለሱበት እንዲሁም ታጣቂዎችን ወደ መደበኛ ህይወት መመለስ በተቀላጠፈ ሁኔታ እንዲካሄድ ከስምምነት ላይ መድረሳቸውም ተነግሯል። በተጨማሪም የክልሉ የተፈጥሮ ሀብት በህጋዊ መንገድ ብቻ ጥቅም ላይ እንዲውሉ እንዲሁም ህዝባዊ የመንግስት አገልግሎቶች ተሻሽለው የህዝብን ፍላጎት በሚያሟላ ደረጃ እንዲቀርቡ አስፈላጊው ስራ እንዲከናወን ከስምምነት መደረሱን የመንግስት መገናኛ ብዙሃን ዘግበዋል። በውይይቱ ላይ ከፌዴራል መንግስት በኩል ከጠቅላይ ሚኒስትሩ በተጨማሪም የጦር ኃይሎች ጠቅላይ አዛዥ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ፣ የውጭ ጉዳይ ሚኒስትሩ ጌዲዮን ጢሞቴዎስ፣ የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር ሬድዋን ሁሴን ጨምሮ ሌሎች ከፍተኛ ባለስልጣናት ተሳትፏል። ከትግራይ ክልል በኩል ደግሞ ከጊዜያዊ አስተዳደሩ አቶ ጌታቸው ረዳ፣ ጄኔራል ጻድቃን ገብረትንሳኤ፣ ጄኔራል ታደሰ ወረደ እንዲሁም ከህወሓት በኩል ደብረጽዮን ገብረ ሚካኤል፣ ምክትላቸው አማኑኤል አሰፋና ሌሎችም ተገኝተዋል።
የኦሮሚያ ክልል አስተዳደር አካላትና የጸጥታ ኃይሎች ህጻናት የአእምሮ ህሙማን ጨምሮ በርካቶችን የመከላከያ ሰራዊት እንዲቀላቀሉ በሚል በግዳጅ እንደያዙ የኢትዮጵያ ሰብአዊ መብቶች ኮሚሽን ይፋ አደረገ። ከመከላከያ ሚኒስቴር የምልመላ መስፈርት ውጪ በግዳጅ የተያዙ ህጻናትና ሰዎችን ለማስለቀቅ ቤተሰቦቻቸው ከፍተኛ ገንዘብ ጭምር እንዲከፍሉ እነዚሁ ባለስልጣናት ማስገደዳቸው ኢሰመኮ ባደረገው ምርመራ እንደደረሰበት ገልጿል። ኢሰመኮ ክትትል እንዳደረገባቸው ከጠቀሳቸው ስፍራዎች አንዷ በሆነችው ሻሸመኔ ዕድሜያቸው ከ18 ዓመት በታች መሆናቸውን የተናገሩ ታዳጊዎች ወታደራዊ ስልጠና ትገባላችሁ በሚል ማቆያ አዳራሾች መግባታቸውን አረጋግጧል። በሻሸመኔ ከተማ ሀሌሉ ወረዳ ውስጥ በሚገኝ ማቆያ አዳራሽ ከነበሩ 32 ሰዎች መካከል 14 ዕድሜያቸው ከ15 እስከ 16፣ አንደኛው ደግሞ 11 ዓመት መሆኑን ኢሰመኮ ባናገራቸው ወቅት መግለጻቸው ጠቅሷል። ከትምህርት ቤት ሲወጡ ከነ ዩኒፎርማቸው እዚሁ ማቆያ አዳራሽ እንዲገቡ የተደረጉ ሁለት የ15 ዓመት የአምስተኛ ክፍል ተማሪዎች 2 ሳምንት እንዳስቆጠሩ ገልጿል። በዚሁ ማዕከል ውስጥ ዕድሜያቸው ከ18 ዓመት በላይ የሆኑ 13 ሰዎች ያለ ፈቃዳቸው በፖሊስና በሚሊሻ አባላት ተይዘው እንደገቡ፣ በማቆያው ከሳምንት በላይ እንደቆዩና መውጣት አልቻልንም ማለታቸውም ሰፍሯል። ለልጁ እራት ለመግዛት ሲወጣ በሚሊሻዎች ተይዞ የተወሰደ ግለሰብን ጨምሮ ከስራ ሲመለሱ የተያዙ ሰዎችና በተለያዩ ማቆያዎች እንዲገቡ የተደረጉ ምስክርነታቸውን ለኢሰመኮ ሰጥተዋል። አንዳንድ የክልሉ የሚሊሻ አባላት ወጣቶችን ለመከላከያ ሰራዊት አባልነት ምልመላ በሚል ከያዙ በኋላ ለመልቀቅ ቤተሰቦቻቸውን ገንዘብ እንዲከፍሉ ያስገደዱ መሆኑንም ኢሰመኮ አረጋግጫለሁ ብሏል። ገንዘብ የማስከፈል ድርጊቱ በተለይ በአዳማና በአካባቢው በተስፋፋ ሁኔታ ሲፈጸም እንደነበር ተቋሙ መረዳቱንም አትቷል። በአዳማ ከተማ አንጋቱ ወረዳ በእህል መጋዘን ውስጥ በሚሊሻዎች ተይዘው ከነበሩ አብዛኛዎቹ ከ20 ሺህ እስከ 100 ሺህ ብር ቤተሰቦቻቸው እንዲከፍሉ መጠየቃቸው የ15 ዓመት ሕፃን የተያዘባቸው እናት ለኢሰመኮ ገልጿል። ሕፃናትን ጨምሮ ሰዎች ከሕግ ውጭ የያዙና ገንዘብ እንዲከፍሉ ያስገደዱ የክልሉ መንግስት የአስተዳደርና የጸጥታ አካላት ላይ የተሟላ ምርመራ በማድረግ ተጠያቂነት ሊረጋገጥ ይገባል ሲል ኢሰመኮ በዛሬው ሪፖርቱ ላይ አጽንኦት ሰጥቷል። ኢሰመኮ በኦሮሚያ የተለያዩ አካባቢዎች የክልሉ አስተዳደርና የጸጥታ አካላት ለመከላከያ ሰራዊት ምልመላ እናካሄዳለን በሚል ህጻናትን ጨምሮ ሰዎችን በግዳጅ እንደያዙ እንዲሁም የተያዙትን ለመልቀቅ ገንዘብ እንዲከፍሉ ማስገደዳቸውን ጥቆማ ከደረሰው በኋላ ወደ ምርመራ ገብቻለሁ ብሏል። ተቋሙ ከህዳር 4 እስከ ህዳር 20 2017 ዓ.ም ባለው ጊዜ በአዳማ፣ በቢሾፍቱ፣ በጅማና በሻሸመኔ ከተሞች የሚገኙ ምልምል የመከላከያ ሰራዊት አባላት ማቆያዎችን መጎብኘቱንም አመላክቷል። በማቆያ ስፍራዎች ውስጥ የሚገኙ ሰዎች፣ ቤተሰቦች እንዲሁም የሚሊሻና የፖሊስ ተቋማት ጨምሮ ከክልል እስከ ቀበሌ መዋቅር ያሉ የመንግስት ኃላፊዎች በማወያየት ሪፖርቱን ማጠናቀሩም ገልጿል። የክልሉ የሰላምና የጸጥታ ቢሮ እንዲሁም በጅማና በሻሸመኔ ከተሞች የሚገኙ የመንግስትና የስራ ኃላፊዎች ችግሩን ማመናቸው ኢሰመኮ ያናገራቸው ባለስልጣናት ዋቢ አድርጎ በሪፖርቱ ላይ አካቷል። እነዚህ ባለስልጣናት የማቆያ ስፍራዎችን በመፈተሽ የእርምት እርምጃዎችን በመውሰድ ላይ መሆናቸውንና ድርጊቱን በፈጸሙ የመንግስት ኃላፊዎችና የሚሊሻ አባላት ላይ እርምጃ እንወስዳለን ማለታቸውም ተጠቅሷል። ኢሰመኮ ክትትል ባደረገባቸው አንዳንድ አካባቢዎች የመከላከያ ሰራዊት እንዲቀላቀሉ በሚል ተይዘው የነበሩ ህጻናትና የአእምሮ ህሙማን ጨምሮ በግዳጅ የተያዙ በርካቶች ከክልሉ አመራሮች ጋር በመሆን ለማስለቀቅ መቻሉም በዚሁ ሪፖርቱ ላይ ሰፍሯል። በጅማና በሻሸመኔ ከተሞች ከመንግስት አመራሮች ጋር በተደረጉ ውይይቶች ከህግና ከሰራዊቱ መስፈርቶች ውጭ የተያዙ ስምንት ህጻናትና አንድ የአእምሮ ህሙማን ጨምሮ ከ36 በላይ ሰዎች እንዲለቀቁ ለማድረግ መቻሉንም ኢሰመኮ በሪፖርቱ ጠቅሷል። በአንዳንድ አካባቢዎች የመከላከያ ሰራዊት አመራሮች ከመስፈርት ውጭ የተደረገ ምልመላ መሆኑን በመግለጽ በክልሉ የጸጥታ አካላት የተያዙ ሰዎች ከማቆያ ስፍራዎች እንዲለቀቁ ያደረጉ መሆኑን መገንዘቡንም ኢሰመኮ ጨምሮ አመላክቷል። ኢሰመኮ የመከላከያ ሰራዊት አባላት ምልመላ በሚል ህጻናት ጨምሮ በግዳጅ የተያዙ ሰዎች የመከላከያ ሰራዊት በምልምል ወታደርነት ያለመቀበሉን ካሰባሰባቸው መረጃዎች ማግኘቱንም ገልጿል። እነዚህ ህጻናት በዋናነት በግዳጅ ምልመላ ወይም conscription ሳይሆን በህገ መንግስቱ አንቀጽ 17 መሰረት በነጻነት መብት ማዕቀፍ እንዲሁም የህገ ወጥና የዘፈቀደ እስራት ክልከላን በሚመለከቱ ድንጋጌዎች መሰረት እንደሚታይ ጠቅሷል። ሆኖም እነዚህ ተግባራት በዓለም አቀፍ የሰብአዊ መብቶች ስምምነቶችና በህገ መንግስቱ ጥበቃ የተደረገለት የነጻነት መብት የሚጥሱ የህገ ወጥና የዘፈቀደ እስራት ናቸው ብሏል። በኦሮሚያ ክልልም ሆነ በሌሎች ክልሎች የሚካሄዱ የመከላከያ ሰራዊት አባላት ምልመላ ሰራዊቱ ባስቀመጠው አሰራርና መስፈርት መሰረት በፈቃደኝነት ላይ ብቻ ተመስርተው መከናወናቸውን ሊያረጋግጥ ይገባል ሲሉም የኢሰመኮ ተጠባባቂ ዋና ኮሚሽነር ራኬብ መሰለ መናገራቸውን በሪፖርቱ ላይ ጠቅሷል።
ውድ ቤተሰቦች፣ ለሰዓቱ የያዝናቸው ታማኝ መረጃዎች የተደመጡትን ይመስሉ ነበር። ቻናላችንን subscribe በማድረግ የቤተሰባችን አባል እንድትሆኑ በአክብሮት እየጋበዝን በዚሁ ተሰናበትን።